ባለፈው ቅዳሜ ለእሁድ አጥቢያ ሌሊት 7 ሰዓት በአማራ ክልል ምዕራብ ጎንደር ዞን መተማ ወረዳ ውስጥ መንዶካ በተባለ ቦታ የአካባቢው ነዋሪዎች አሸባሪና ጽንፈኛ ያሏቸው ታጣቂዎች ባደረሱት ጥቃት ሕይወት መጥፋቱን አንድ የዓይን እማኝ ለዶይቼ ቬለ ተናግረዋል።
ያው እኔ ያለውም ያው አራት ቀበርን። ከዛ በኋላ አንድ ደግሞ ተገኘ። ከዛ የቆሰለ ነበረ፣ የቆሰለም አለ እንደዛው ስድስት። መጫት ሳይቀር መጫት ሳትቀር ሞታለች። ቢያንስ በጊዜው እኛ በነበርንበት እዛ በጠዋቱ ተከታትለን ነበር፣ ግን ወደዛ መከተል አልቻልንም። አንደኛ ያለው የጠላት ኃይል በጣም የተደራጀ ነው። በጣም ጨለማ ነው። ያን ከብት በሙሉ ጥቅልል አድርገው ዞት ሄዱ። ወደ ሱዳን ነው ዞት የገቡ። እንዴ ቢያንስ ከ1500 በላይ በጎችም ምኖችም ብዙ አሉ።
ሌላው የዓይን እማኝ በመንዶካ መንደር ባለፈው ቅዳሜ ሌሊት ታጣቂዎች ባደረሱት ጥቃት የሰው ሕይወት የጠፋ ሲሆን በሺህ የሚቆጠሩ የአካባቢው አርሶ አደሮች እንስሳት ተዘርፈዋል ብለዋል።
ሰውን በጥይትም አድርገው ወደ 2000 ከብት ምናምን ይዘው ሄዱ። መንዶካ ሌሊት 7 ሰዓት ገብተው አርፔጅ እና ብሬን እየተኮሱ ከብቱን ግማሹ group ይከዳል፣ ግማሹ group በጥይት ሰውን ገለው ማንም ሊደርስላቸው ሊታደገው አልቻለም ህዝቡን። አንዲቷ ሴት ናት የሞተችው፣ መጫት ሴት ናት የወለደች 5 ቀኗ። ቅማንትና ትግሬ ነው የመጣ ነዋሪ ቅማንቶች የምናውቃቸው ቅማንቶች።
ጥቃቱ የተፈጸመው በሌሊት ስለነበር ራስን ለመከላከል አስቸጋሪ እንደነበር የሚናገሩት የዓይን እማኞቹ በጥቃቱ ሰዎች ብቻ ሳይሆን ከዘረፋ የተረፉ እንስሳትም ተገድለዋል ነው ያሉት።
ወንዶ ቀበሌ የሚባል አንድ ቀበሌ ላይ ነው። ከሌሊቱ 7 ሰዓት ላይ ነው ወረራ አድርጎ በዛ እንግዲህ በሱዳን ላይ ያለው የነበረው የአሸባሪ ኃይል ነው። ዞሮ ዞሮ በዛ ላይ ገብቶ ከ7 ሰዓት እስከ 8 ሰዓት ባለው ሁኔታ ላይ ከፍተኛ የሆነ ተኩስ በመክፈት በተለያዩ ከባድ መሳሪያዎች ማለት ነው እንደ ብሬን እንደ አርቢጂ ምናምን አይነት ነገሮችን ይዟል። አፈና ነው ከማህበረሰቡ ላይ ዝም ብሎ እንግዲህ ማህበረሰቡም ላይ ከፍተኛ የሆነ ድንጋጤ ስለነበር በማታ ያው ራስን ለማዳን ነው እንጂ ጠላት ወደ የትኛው በሁሉም አቅጣጫ ነው የመጣው። በግራም መጥቷል፣ በቀኝም መጥቷል። ስለዚህ ፊት ለፊት አፍነው ከፍተኛ የሆነ ተኩስ በመፍጠር የነበረ የቀንድ ከብት ላሞችን፣ በጎችን በረት በመክፈት በጣም በግፍ በአሰቃቂ የሚባል ንብረቶችን ከብቶችን በጥይት ገሎ፣ በጎችን ገሎ፣ አህያዎችን ገሎ በእንስሳት ላይ ሳይቀር ማለት ነው።
ጥቃቱን የፈጸሙት አስተያየት ሰጪዎቹ አሸባሪዎችና የቅማንት ጽንፈኛ ቡድኖች ብለው የጠሯቸው ናቸው።
የሀገር ውስጥ ነው እንዴ ሙሉ በሙሉ አማርኛ ነው የሚያወሩት። ሙሉ በሙሉ ጥቃቱን አድርሶ የሄደው አሸባሪ ቡድን ነው። በቃ ይሄ አማርኛ መናገር የሚችል እንግዲህ የቅማንትም ጽንፈኛ ቡድን አለበት። ማታ ስለሆነ ሌሊት ላይ ስለሆነ የገበሬውን ሳር ቤት ነበር። ያንን በሙሉ አቃጥለው በምግብ ያለው ማለት ነው።
የምዕራብ ጎንደር ዞን ሰላምና ጸጥታ መምሪያ ኃላፊ ኮማንደር አሰፋ አሸቤ ስለነበረው ሁኔታ ጠይቀናቸው ተከታዩን ምላሽ ሰጥተውናል።
ሌሊት 7 ሰዓት አካባቢ መንዶካ ትባል መንደር ነች። እዛ አካባቢ ነዋሪነታቸውን በዛ ወደ ሱዳን ያደረጉ የጽንፈኛ የቅማንት ቡድን ባልታሰበ ሰዓት ያው አርሶ አደሮች አካባቢ ጉዳት አድርሰዋል። ሳር ቤቶችንም አቃጥለዋል። እንስሳት ከብትም ዘርፈዋል። አንድ አምስት ሰውም ገለዋል። አምስት ሰው አካባቢ አቁስለዋል። ይህን ካደረጉ በኋላ ያው ተመልሰው ወደ ሰዓቱና ጊዜውን አመቻችቶ ነው የተፈጸመው። ቀጣይ ሊፈጸም የሚችለውን ነገር እና አሁን የተፈጸመውን ነገር ክትትል እያደረግን ያለ ነው። አሁን ያለው ነገር ሰላም ነው። በወቅቱ 7 ሰዓት አካባቢ ችግሩን ሽብሩን ፈጠሩ። ሽብር ፈጠር ከፈጸሙ በኋላ አካባቢ ወዲያውኑ ተሰወሩ።
የቅማንት ዴሞክራሲ ፓርቲ ምክትል ሊቀመንበር ለሆኑት አቶ አውግቸው ማለደ ደውዬ ነበር።
የተደራጀ መረጃ መስጠት ይጠበቅብኛል። ያው እንዲሁ ያለውን የጋራ ማድረግን ስለሚጠይቅ እውነታውም ትክክለኛ ነው መረጃ ማጣራት ስለሚጠይቅ እኔ እደውልልሃለሁ በኋላ እና ጣርቼ እደውልልሃለሁ።
ከዚያ በኋላ ስልካቸውን ብንጠብቅም አልደወሉም። እኔም ብደውልም ስልካቸው ዝግ በመሆኑ ስለ ጉዳዩ ያላቸውን ምላሽ ማካተት አልተቻለም። ዘግየት ብለው ግን መንገድ ላይ እንደሆኑና እንደማይመቻቸው በአጭር የጽሑፍ መልእክት ገልጸውልኛል። አለምነው መኮንን ለዶይቼ ቬለ ራዲዮ።
በደቡብ ክልል የደራሼ ልዩ ወረዳ መስተዳድር ከባለፈው የሚያዝያ ወር ጀምሮ ከፈረሰ ወዲህ አካባቢው በአገር መከላከያ ሰራዊት በሚመራ ጊዜያዊ ጥምር ኃይል ስር ነው የቆየው። ልዩ ወረዳው በዞን መዋቅር እንዲደራጅ በሚጠይቁ ኃይሎች በተቀሰቀሰው የባለፈው ሚያዝያ ግጭት 100 የሚጠጉ የጸጥታ አባላት፣ የልዩ ወረዳ ዋና አስተዳዳሪና ሌሎች አመራሮች በአሰቃቂ ሁኔታ መገደላቸው ይታወሳል። በዚህም የተነሳ የአካባቢውን ጸጥታ ለማረጋጋት ከተሰማራው ጊዜያዊ ጥምር ኃይል በስተቀር ለባለፉት 3 ወራት ያላስተዳደር የቆየው ደራሼ ትናንት ዳግም የምክር ቤት አባላቱን በማሰባሰብ ጉባኤውን አካሂዷል። ምትክ የካቢኔ አባላትንም ሰይሟል። ከአዳዲሶቹ የካቢኔ አባላት መካከል አንዱ የሆኑት የልዩ ወረዳው ምክትል ዋና አስተዳዳሪና የሰላምና ጸጥታ ጽሕፈት ቤት ኃላፊ አቶ ሀየሬ ኤሌጎ ሂደቱን የተሳካ ሲሉ ለዶቼ ቬለ DW ገልጸዋል።
ያነ በነበረው ችግር የወረዳው አስተዳዳሪም ሌሎችም የኃላፊዎች ከተሰዉ በኋላ ምክር ቤት ጉባኤ ተካሂዶ መንግስት በአዲስ መልክ እንዲደራጅ ተደርጓል። በዚህም አሁን የተደረገው አስተባባሪ ኮሚቴ የሚባሉትን ትናንትና ሁለት ፈጽመናል እና አሁን አንጻራዊ የሆነ ሰላም እየመጣ ነው ያለው።
ዶቼ ቬሌ DW በስልክ አስተያየታቸውን የጠየቃቸው የልዩ ወረዳው ነዋሪዎች የልዩ ወረዳው መስተዳድር ዳግም ተመስርቶ ወደ ስራ መግባቱን መልካም ጅማሮ መሆኑን ጠቅሰዋል። አስተያየት ሰጪዎቹ በቀጣይ ትኩረት ያሻሉ ያሏቸውንም ጉዳዮች ጠቁመዋል።
እኛ አሁን መመሰረቱ በጣም ደስ ብሎናል። እኛ እኮ እስካሁን ድረስ እንደው መንግስት አልባ ሆነን እንደዚህ በኮማንድ ፖስት መተዳደራችን በጣም ነው እኛ እንደው በስጋት ነበር የኖርን አለነው። ግን አሁን ደግሞ ለእኛ መንግስት መመሰረቱ ለእኛ ትልቅ ደስታ ነው። ነገር ግን ደግሞ አሁን የህዝብን ሰላም ደግሞ እንዳይደፍርስ የምለው ስጋት ነው አለ።
አሁን መንግስት እንደገና እንመስርት ብለው ምን ማድረጋቸው ተገቢና አስፈላጊ ነው። ህዝቡም የሚፈልገው ይሄንን ነው። ነገር ግን ህብረተሰቡ ወደ ልማት ስራው እንዲሰማራ፣ አመራሩ ደግሞ በአንድነት በጋራ ህብረተሰቡንም በማስተባበር ወደ ልማቱ ስራ የሚያሰማሩበት ሁኔታ ቢፈጠር የተሻለ ነው የሚል አመለካከት ነው ያለኝ።
የደራሼ ልዩ ወረዳ ምክትል ዋና አስተዳዳሪና የሰላምና ጸጥታ ጽሕፈት ቤት ኃላፊው አቶ ሀየሬን የነዋሪዎቹን ስጋት እንደሚጋሩ ይናገራሉ። አዲሱ ካቢኔ በቀጣይ ጸጥታን ጨምሮ የተለያዩ ተግባራትን ለመፈጸም እቅድ መያዙን ምክትል ዋና አስተዳዳሪው ገልጸዋል።
በዋናነት እኛ ያሰብን ያለ ነው መጀመሪያ ህዝቡን ማረጋጋት። አሁን ባለፈው በነበረው ችግር ህዝቡ በከፍተኛ ስጋት ውስጥ ገብቷል። ግማሹ ካለበት አካባቢ ተፈናቅሏል። ዋና ህዝቡን ሰላምና አንድነት በሚያስጠብቅ መልኩ እቅዳችንን እንንቀሳቀስ ብለን አሁንም በዛ ቦታ ላይ እና በቀበሌ ላይ ያሉ ምሁራን፣ በየቀበሌው ያሉ ምሁራን ሰብስበን እናወያያለን ብለናል። እስካሁን በተደረጉ ነገሮች ላይ ከእነሱ ጋር ተወያይተን ስንተማመን መጨረሻ ላይ ያው በዚህ በችግር ውስጥ የገቡ የተሳተፉ ወንጀለኛ ተብሎ አሁን የሚፈለጉ አካላት አሉ። እነዛ ወንጀለኞችን ለህግ የማቅረብ ስራ እንሰራለን።
ከጸጥታ ማስፈን በተጨማሪ በልዩ ወረዳው የአገልግሎት ሰጪ ተቋማትን ለማስጀመር ጥረት በመደረግ ላይ እንደሚገኝ ምክትል ዋና አስተዳዳሪው ተናግረዋል። በአሁኑ ወቅት በግድያው እጃቸው እንዳለበት ተጠርጥረው ምርመራ እየተደረገባቸው ከሚገኙት በመቶዎች ከሚቆጠሩ ተጠርጣሪዎች በተጨማሪ ቀሪ የወንጀሉ ተሳታፊዎችን የመያዝ ስራም እንደሚከናወንም ገልጸዋል። ለዶቼ ቬለ DW ዘገባ ሸዋንግዛው ወጋየሁ፣ ሐዋሳ።
የDW ዜና።
ጤና ይስጥልኝ አድማጮች፣ እንደምናመሻችሁ። በቅድሚያም አርዕስተ ዜናዎቹን አሰማለሁ። በኢትዮጵያ የተለያዩ ክፍሎች በአማሮች ላይ የሚፈጸመውን ግፍና በደል ዓለም አቀፍ የሰብአዊ መብት ተሟጋች ተቋማት እንዲያስቆሙ 10 የሲቪክ ድርጅቶች ጠየቁ። የታላቋ ትግራይ ብሔራዊ ሸንጎ በምህጻሩ ባይቶና የውጭ ግንኙነት ኃላፊ አቶ ክብሮም በርሀ ትላንት ማታ አዲስ አበባ ውስጥ ሲቪል በለበሱ የጸጥታ ሰዎች መታሰራቸውን ድርጅቱ አስታወቀ። አቶ ክብሮም እስካሁን ያሉበት አልታወቀም። በዓለም ላይ የሚኖሩ ሰዎች ቁጥር በመጠኑ ማደጉ ተገለጸ። እንደተባበሩት መንግስታት ድርጅት ለመጀመሪያ ጊዜ የዓለም ሕዝብ ቁጥር እድገት በዓመት ከ1% ዝቅ ብሏል። እንደ መንግስታቱ ድርጅት ትንበያ በሚቀጥለው የጎርጎሮሳውያን 2023 ዓመት ህንድ በዓለማችን ካሉ ሀገራት ሁሉ በህዝብ ብዛት ቻይናን ቀድማ አንደኛ ደረጃን ትይዛለች። ዜናው በዝርዝር። በኢትዮጵያ የተለያዩ ክፍሎች በአማራ ተወላጆች ላይ የሚፈጸመውን ግፍና በደል ዓለም አቀፍ የሰብአዊ መብት ተሟጋች ተቋማት እንዲያስቆሙ 10 የሲቪክ ድርጅት ጠየቁ። ድርጅቶቹ ትናንት ለተለያዩ ዓለም አቀፍ ተቋማት በጋራ በጻፉት ደብዳቤ ባለፉት 4 ዓመታት አማሮች በአማራ በመሆናቸው ብቻ በተለይም በቤኒሻንጉል ጉሙዝ፣ በኦሮሚያና በደቡብ ክልሎች በአሰቃቂ ሁኔታ ተጨፍጭፈው ተገድለዋል ብለዋል። እንደ ድርጅቱ እምነት መንግስት እነዚህን ችግሮች ማስቆም ባለመቻሉ አሁንም ችግሮች ተባብሰው መቀጠላቸውን የሰሞኑን በኦሮሚያ ክልል ጊምቢና በቄለም ወለጋ የተፈጸሙ ግድያዎችን እንደ አብነት አንስተዋል። ደብዳቤ ከጻፉት ሲቪል ድርጅቶች አመራሮች መካከል የሸዋ ልማትና ሰላም ማህበር በጎ ፈቃደኛ ስራ አስኪያጅና በኦሮሚያ ዩኒቨርሲቲ ረዳት ፕሮፌሰር ሲሳይ አውጋቸው ይገኙበታል።
እስከ ዛሬ ድረስ መንግስት ይሄን ነገር ያስቆማል የሚል ተስፋ ነበረን በእውነት ለመናገር። ነገር ግን ይሄንን ነገር በተደጋጋሚ አላየንም እና አሁን ደግሞ በጣም በከፋ
ሁኔታ በተደጋጋሚ በአንድ አካባቢ በ15 ቀን በ20 ቀን ልዩነት በመቶዎች የሚቆጠሩ ንጹሐን ዜጎች አማራ ስለሆኑ ብቻ እንደ ወንጀል ተቆጥሮ እየተጨፈጨፉ ስለሆነ በሀገር ውስጥ ችግሩን ለመፍታት ፍላጎትና አቅምም እንደሌለ የተገነዘብንበት ስለሆነ ለዚህ ነው የዓለም አቀፉ ማህበረሰብ እጁን እንዲያስገባ ጥሪ እያደረግን ያለው።
የተባበሩት አማራ የበጎ አድራጎትና ልማት ማህበር ፕሬዚዳንትና በኮተቤ ዩኒቨርሲቲ ረዳት ፕሮፌሰር ማዕረጉ ቢያበይን በበኩላቸው ዓለም አቀፍ የሰብአዊ መብት ተቋማት ሶስት ነገሮችን እንዲያከናውኑ በደብዳቤው መጠየቃቸውን ተናግረዋል።
የመጀመሪያው ሁሉም የ international community በሰው ላይ እንሰራለን የሚሉ ትኩረት እንዲሰጡት እንፈልጋለን። ሁለተኛ አሁን ችግሩ ደርሷል። ይሄንን በገለልተኛ ወገን እንዲጣራ ትብብር ማድረግ አለባቸው። እነሱም አስተዋጽኦ ማድረግ አለባቸው። ሶስተኛ ደግሞ አሁን ተፈናቅለው ምን ብለው የሚበሉት ያጣሉ። እንደገና ደግሞ ሶስተኛና አራተኛ ዙር ለመታረድ ዝግጁ የሆኑ ሰዎች አሉ። እነዚህም ከቻሉ ባሉበት ከመንግስት ጋር support ማድረግ፣ otherwise ደግሞ የሚወጡበትን መንገድ አብረን መፈለግ አለብን ብለን ነው የምናስበው።
የድርጅቶቹ አመራሮች የአማራ ክልል መንግስትም በሌሎች ክልሎች በአማራ ብሔር ተወላጆች ላይ የሚፈጸሙ አሰቃቂ ድርጊቶችን በድፍረት በማውገዝና የዜጎችን ደህንነት እንዲያስጠብቅ ጠይቀዋል። በአማራ ክልል ሰሜን ሸዋ ዞን ኤፍራታና ግድም ወረዳ ከትናንት ጀምሮ በታጣቂዎችና በመንግስት ኃይሎች መካከል ግጭት መከሰቱንና ሕይወት መጥፋቱን አንድ የአካባቢው ነዋሪ ለዶይቼ ቬለ አሁን ማመሻውን ተናገሩ። በወረዳው ሞላሌ ወደምትባል መንደር ገብተው መውጣታቸውንና አሁን ወደ ሌሎች ቀበሌዎች መሸሻቸውንም እኚሁ ዓይን እማኝ አመልክተዋል። ግጭቱ የተከሰተው ከአጣዬ ከተማ ቅርብ ርቀት ባሉ ቀበሌዎች ውስጥ ነው። እንደ አካባቢው ነዋሪዎች ጥቃቱን የከፈተው ኦነግ ሸኔ የተባለው ታጣቂ ቢሆንም ተጨማሪ መረጃ ለማግኘት ለወረዳው አስተዳዳሪ፣ ለዞኑ የጸጥታ ኃላፊ ስልክ ቢደውልም ለዛሬ አለመሳካቱን የባህር ዳር ወኪላችን አለምነው መኮንን ከስፍራው ዘግቧል። የታላቋ ትግራይ ብሔራዊ ሸንጎ በምህፃሩ ባይቶና ፓርቲ የውጭ ግንኙነት ኃላፊ አቶ ክብሮም በርሀ ትናንት ማታ አዲስ አበባ ውስጥ ሲቪል በለበሱ የጸጥታ ሰዎች መታሰራቸውን ድርጅቱ አስታወቀ። የድርጅቱ የሕግ ጉዳዮች ኃላፊ አቶ ዮሴፍ ኃይለስላሴ ለዶይቼ ቬለ እንደተናገሩት አቶ ክብሮም እስካሁን የት እንደታሰሩና በምን ጉዳይ እንደተጠረጠሩ ማወቅ አልተቻለም።
ያው ትላንት 1 ሰዓት አካባቢ አቶ ክብሮም በርሄ የድርጅታችን የውጭ ጉዳይ ኃላፊ ናቸው። ሲቪል የለበሱ ሰዎች ወደ መኖሪያ ቤቱን መጡ። እሱም አልነበረም። ያው ሚስቱን ይዘው ሄዱ። ከዛ እሷን ከምትታሰር ብሎ እዛ ተሮ አሁን ያው በእስር በቁጥጥር ስር ነው የዋለ ማለት ነው። እስካሁን የት እንደወሰዱትም የሚታወቅ ነገር አይደለም። አሁን ግን እያፈላለግን ያለ ነው።
በመያዣነት በቁጥጥር ስር ውለው ነበር የተባሉት ባለቤታቸው መለቀቃቸው ታውቋል። አቶ ክብሮም በቅርቡ ምጽአት የተሰኘ መጽሐፍ አሳትመው ነበረ። እስሩ ከመጽሐፉ ጋር ይያያዝ አያያዝ ግን እስካሁን አለመታወቁን ባልደረባችን ዮሐንስ ገብረ እግዚአብሔር ከዚህ ከቦን ዘግቧል። በቤኒሻንጉል ጉሙዝ ክልል ርዕሰ ከተማ አሶሳ የሰዓት እላፊ ገደብ ከተጣለበት ባለፈው አርብ አንስቶ በቀን ከ30 እስከ 40 የሚደርሱ ተጠርጣሪዎች ተይዘው ጉዳያቸው እየታየ እንደሚገኝ የአሶሳ ከተማ አስተዳደር ፖሊስ መምሪያ አስታወቀ። የመምሪያው ኃላፊ ረዳት ኮሚሽነር ቡሽራ አልቀሪብ ለዶይቼ ቬለ እንደተናገሩት በድንበር አካባቢ ከሱዳንና ከአጎራባች ክልል ቤጊና ቆንዳላ የተባሉ ወረዳዎች በርከት ያሉ ሰዎች ወደ ከተማና ወደ ዞን ወረዳዎች መፍለሳቸውን ጠቁመዋል። ማንነታቸውን የሚገልጽ መታወቂያ ሳይኖራቸው ወደ ከተማው የሚገቡ ሰዎችን ፖሊስ በቁጥጥር ስር በማዋል ጉዳያቸውን እያጣራ እንደሚገኝም ነው የተናገሩት።
የአሁኑ ጠላት ስደተኛ የማይለይ ነው። 90 ኪሎ ሜትር እዚህ ዋናው ከተማችን ማለት ነው ለዚህ ሱዳን። ስለዚህ ከየት ሰው የመጣ ያልታወቀ ሸኚ መታወቂያ የለም ምንም ከመጣበት ቦታ የማይታወቅ። ስለዚህ በዚህ አይነት ሁኔታዎች እያዝነ ለህግ የሚቀርብበት ሁኔታዎች እያደረግንበት ያለበት ሁኔታ በየቀኑ አሁን የምንይዘው ከ40 ከ30 ሰው እንይዛለን። ጉዳዩ አጣርቴ ናቸው ለህግ የሚቀርቡበት ሁኔታ በአግባቡ ስብዕናቸው ሳይነካ ማለት ነው። ዝርፊያ፣ ግድያዎች እያገኘን ከዚህ ስለዚህ እንደዛ አይነት ጉዳዮች በሚሆንበት ሰዓት ምንድን ነው?
አድማጮች፣ በመከታተል ላይ ያላችሁት ከዶይቼ ቬለ በቀጥታ የሚሰራጨውን የምሽቱን የዓለም ዋና ዋና ዜና ነው።
በዓለም ላይ የሚኖሩ ሰዎች ቁጥር በመጠኑ ማደጉ ተገለጸ። የተባበሩት መንግስታት ድርጅት የኢኮኖሚና ማህበራዊ ጉዳዮች መምሪያ ትንበያ ዛሬ ይፋ እንዳደረገው ከጎርጎሮሳውያኑ 1950 ወዲህ በ2020 ዓ.ም. ለመጀመሪያ ጊዜ የዓለም ሕዝብ ቁጥር እድገት በዓመት ከ1% ዝቅ ብሏል። እንደ መግለጫው እስከ መጪው ህዳር ወር የዓለማችን ሕዝብ ቁጥር 8 ቢሊዮን ይደርሳል። የተባበሩት መንግስታት ድርጅት የኢኮኖሚና ማህበራዊ ጉዳዮች መምሪያ ትንበያ መግለጫ እንደሚያሳየው በሚቀጥለው የጎርጎሮሳውያን 2023 ዓመት ህንድ በዓለማችን ካሉ ሀገራት ሁሉ በህዝብ ብዛት ቻይናን ቀድማ የአንደኝነቱን ቦታ ትይዛለች። ይሁንና እንደ መግለጫው በመጪዎቹ አስርተ ዓመታት በዓለም ስምንት ሀገራት ውስጥ የህዝብ ቁጥር ሊጨምር እንደሚችል ተመልክቷል። የህዝብ ቁጥራቸው ይጨምራል የተባሉት ስምንት ሀገራት ኢትዮጵያ፣ ግብጽ፣ ዴሞክራቲክ ኮንጎ፣ ታንዛኒያ፣ ናይጄሪያ፣ ህንድ፣ ፓኪስታን እና ፊሊፒንስ ናቸው። ሩሲያ በየዓመቱ ለሚካሄድ የጥገና ስራ በሚል በባልቲክ ባህር በኩል ወደ አውሮፓ የሚመጣውን የነዳጅ ማጓጓዣ የኖርድ ስትሪም ቧንቧን ከዛሬ ጀምሮ ዘጋች። በተያዘው መርሃ ግብር መሰረት ሩሲያ ለዓመታዊ ጥገናና ፍተሻ የነዳጅ ማጓጓዣ ቧንቧ መዝጋቷን የጀርመንን የጋዝ አቅርቦት ይቀንሰዋል ተብሎ አስግቷል። ሩሲያ ከጥገናና ፍተሻ ስራ በኋላ በ10 ቀናት ውስጥ መልሳ እንደምትከፍተው የሚጠበቀው ወደ አውሮፓ የጋዝ ማመላለሻ ቧንቧ ምናልባትም ሩሲያ ቧንቧውን የዘጋችበትን ጊዜ ልታራዝም አሊያም ደግሞ እስከ ነጭራሹ መልሳ ላትከፍተው ትችላለች የሚል ስጋትን በጀርመን ፖለቲከኞች ዘንድ ጥርጣሬን ቀስቅሷል። ሩሲያ የጋዝ ቧንቧውን መልሳ ባትከፍት ጀርመን ከወራቶች በኋላ ለሚገባው ክረምት ወራት የቤት ማሞቂያ የሚሆን ጋዝ ላይኖራት እንደሚችል ካሁኑ እየተነገረ ነው። የብሪታንያ ጠቅላይ ሚኒስትር ቦሪስ ጆንሰን ባለፈው ሳምንት ስልጣን እንደሚለቁ ካሳወቁ በኋላ 11 የወግ አጥባቂ ፖለቲከኞች የሀገሪቱን ጠቅላይ ሚኒስትርነት ቦታ ለመያዝ በእጩነት መቅረባቸው ተሰማ። ትናንት እሁድ የብሪታንያው የውጭ ጉዳይ ሚኒስትር ሊዝ ትሩስ፣ የንግድ ሚኒስቴር እና የቶሪ ፓርቲ የፓርላማ አባል ለጠቅላይ ሚኒስትር ለመወዳደር እንደሚሹ ይፋ አድርገዋል። ባለፈው ቅዳሜ እንደዚሁ በብሪታንያ በፖለቲካው ከባድ ሚዛን የተባሉ ሶስት ፖለቲከኞች ማለትም ከስልጣን የተሰናበቱት የጤና ጥበቃ ሚኒስቴር፣ የገንዘብ ሚኒስቴር እንዲሁም የቀድሞ የጤናና የውጭ ጉዳይ ሚኒስቴር እንዲሁ በእጩነት እንደሚወዳደሩ አሳውቀዋል። ይህ ዶቸ ቨለ ነው። ከዶቸ ቨለ የምሽቱን የዓለም ዋና ዋና ዜናዎች ለማብቃት ርዕሰ ዜናዎቹን በድጋሚ እንሆ። ኢትዮጵያ የተለያዩ ክፍሎች በአማራ ተወላጆች ላይ የሚፈጸመውን ግፍና በደል ዓለም አቀፍ የሰብአዊ መብት ተሟጋች ተቋማት እንዲያስቆሙ 10 የሲቪክ ድርጅቶች ጠየቁ። የታላቋ ትግራይ ብሔራዊ ሸንጎ በምህፃሩ ባይቶና የውጭ ግንኙነት ኃላፊ አቶ ክብሮም በርሀ ትናንት ማታ አዲስ አበባ ውስጥ ሲቪል በለበሱ የጸጥታ ሰዎች መታሰራቸውን ድርጅቱ አስታወቀ። በዓለም ላይ የሚኖሩ ሰዎች ቁጥር በመጠኑ ማደጉ ተገለጸ። እንደተባበሩት መንግስታት ድርጅት ለመጀመሪያ ጊዜ የዓለም ሕዝብ ቁጥር እድገት በዓመት ከ1% ዝቅ ብሏል። እንደ መንግስታቱ ድርጅት ትንበያ በሚቀጥለው